እንዴት ሰነበታችሁ? እግዚአብሔርን እናመሰግናለን። እግዚአብሔር መንፈሱን በእኛ ውስጥ አድርጎ እውነተኛ የሆነውን ጌታ እንድናመልክ መንፈስ ቅዱስ ስለረዳን ክብር ለእግዚአብሔር ይሁን። በእርግጥ ነው እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ። በመጨረሻ ሰዓት ነው ሙሴ ከእግዚአብሔር ጋር ብዙ መንገድ ሄዶ ይሽሩን ሆይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ብሎ የተናገረው ብዙ መንገድ ተጉዞ ሙሴ መጨረሻው ምዕራፍ ላይ ነው። ለዚህ ይመስለኛል ሁልጊዜ እንደ እግዚአብሔር ያለ ማንም የለም ስንል ኃይለኛ ነው አይደለ? በጣም powerful ነው፣ ይነካናል። ምክንያቱም የተነገረው እውነተኛ ሕይወት፣ እውነተኛ እግዚአብሔርን ፊት ለፊት አይቶ ከተነገረ ከእግዚአብሔር ባሪያ ነውና እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። በጌታ ደስ ይለናል። የወደደን፣ በልጁ በኢየሱስ ክርስቶስ ደም ያጠበን፣ ለአባቱ ንጉስና ካህናት ላደረገን ክብርን እንሰጣለን። እግዚአብሔር ይባረክ። በጌታ ደስ ይለናል። እግዚአብሔር ይክበር። እግዚአብሔር የርስቱ ባሪያዎች አድርጎ እንደዚህ ሰብስቦ ደግሞ ያጽናናናል፣ ያጸናናል፣ ተስፋችንን ያድሳል እና እግዚአብሔር ለከንቱ አልሰበሰበንም። ዛሬም እግዚአብሔር ይናገረናል። ዕብራውያን እናወጣና ዕብራውያን 12 ላይ ዕብራውያን 12 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና፣ በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። እንጸልያለን። እናመሰግንሃለን። በዘላለም ዙፋን ላይ ያለ እግዚአብሔር፣ እጅግ የተፈራህና የተከበርክ እግዚአብሔር ገናና፣ እግዚአብሔር ትልቅ፣ እግዚአብሔር ኃያል፣ በክርስቶስ ኢየሱስም ትልቅ ሆነህ ታናናሾችን ሳትንቅ በልጅህ በኢየሱስ ክርስቶስ በኩል በእኛ ውስጥ ያደርክ የኖርክ እግዚአብሔር እናመሰግንሃለን። የዘላለም አምላክና አባት እግዚአብሔር ሆይ፣ አሁንም ደግሞ በክርስቶስ ኢየሱስ ስም ይሄን ሕያው ቃልህን መንፈስ ቅዱስ በምትሄድበት መንገድ የምመራህ የማስተምርህን የሚረባህን ማስተምርህ እኔ ነኝ እንዳልክ እግዚአብሔር መንፈስ ቅዱስ እንድታስተምረን፣ እንድትረዳን፣ እንድታግዘን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እናንተስ ማንም ያስተምራችሁ ዘንድ አያስፈልጋችሁም፣ ቅዱሱ የእግዚአብሔር ቅባት ያስተምራችኋል ተብሎ እንደተጻፈ እግዚአብሔር መንፈስ ቅዱስ ማንም ሰው እግዚአብሔር ሕያውና ክቡር ትልቅ የሆንከውን አምላክ ለመግለጽ ብቃት ያለው የለም። ነገር ግን መንፈስ ቅዱስ አንተ በእኛ ውስጥ አልፈህ ልታስተምረን፣ ልትረዳን ተስፋ የሰጠህን፣ ወደ እውነት ሁሉ ልትመራን ተስፋ የሰጠህን በመካከላችን ስላለህ እንድታስተምረን እንፈቅድልሃለን። እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ ስም እኔ ግን ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ በመንፈሱም ወደ ተሰበረ እመለከታለሁ እንዳልክ እግዚአብሔር መንፈስ ቅዱስ ለቃልህ ክብር እየሰጠን በኢየሱስ ክርስቶስም ቃልህ ደግሞ በመልካም መሬት ተዘርቶ ፍሬ እንዲያፈራ እግዚአብሔር ሆይ እንድትረዳን እንለምንሃለን። እግዚአብሔር መንፈስ ቅዱስ ስፍራና ጊዜውን ሁሉ አንተ ውሰድ፣ በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር ትልቅ ነው። ዕብራውያን 12 ከ1 እስከ 3 አካባቢ ብንሄድ ነው። እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። የዕብራውያን መልእክት ኢየሱስ ክርስቶስን ከፍ ከፍ የሚያደርግ ነው። ቅድም በዝማሬ እግዚአብሔር ይባረክ በጣም ደስ ይለኝ ነበር። የንጋቱ ኮከብ እያልን ስንል ከኢየሱስ በላይ ማንም እንደሌለ እያወጅን ነበር። ዕብራውያን መጽሐፍ ኢየሱስን የሚያልቅ መጽሐፍ ነው። ኢየሱስን ከፍ አድርጎ የሚያሳይ መጽሐፍ ነው። ዕብራውያን የተጻፈላቸው አይሁዳውያን ክርስቲያኖች ናቸው። የብሉይ ኪዳን ስርዓትን፣ እግዚአብሔር የሰጠውን ነቢያትን፣ አባቶችን ሁሉ ጠንቅቀው የሚያውቁ፣ ቶራን የሚያነቡ፣ ለአዲስ ኪዳን ጥላ የሆነውን ብሉይ ኪዳንን ጠንቅቀው የሚያውቁ ናቸው። ስለዚህ ክርስቶስ በመጣ ጊዜ ግን ክርስቶስ እስከሚመጣ ድረስ ያ የተሰጠው ሕግ፣ ያ የተሰጠው ያገለገሉት አባቶች ሁሉ ክርስቶስን የሚያሳዩ ምሳሌ እንደነበሩ በጣም ግልጽ አድርጎ የሚያሳይ መጽሐፍ ቅዱስ ነው። ዕብራውያን ላይ ከ15 ጊዜ አካባቢ እሱ ይልቃል፣ እሱ ይበልጣል፣ እሱ ትልቅ ነው፣ እሱን እዩ የሚል ቃል ተጠቅሶ እናያለን። ከመላእክት እንደሚልቅ ይናገራል። ከነቢያት፣ ነቢያት ስለ እርሱ ነው የተናገሩት፣ ከነቢያት እንደሚበልጥ ይናገራል። እነ ሙሴ በእግዚአብሔር ቤት ታማኝ ሆነው ቢያገለግሉም ከነ ሙሴም እንደሚበልጥ ኢየሱስ ክርስቶስ ይናገራል። ስለ አብርሃም ይናገራል። እስራኤሎች አብርሃም አባታችን ብለው በጣም የሚመኩበት ነው። ነገር ግን ኢየሱስ ክርስቶስ ከአብርሃምም እንደሚበልጥ ይናገራል። ዕብራውያን ክርስቶስን ከፍ አድርጎ፣ ክርስቶስን አግንኖ፣ ክርስቶስን አልቆ የሚያሳየን መጽሐፍ ቅዱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ እዚህ 12 ላይ ስንደርስ እነዚህ አይሁዳውያን ክርስቲያኖች ወደ ክርስቶስ ኢየሱስ የመጡ የኋላ ጥለው የመጡትን ጥላ የሆነውን የብሉይ ኪዳንን ስርዓቱን፣ ካህናቱን፣ አደራረጉን ወደኋላ እየተመለከቱ ካለባቸው ችግርና መከራ የተነሳ ነቀፌታ አለባቸው፣ ትችት አለባቸው። እሱን እየተመለከቱ ወደኋላ እንዳይመለሱ በብዙ ያስጠነቅቃቸዋል። ዕብራውያን መጽሐፍ ክርስቶስን ማላቅ ብቻ ሳይሆን ብዙ የሚያስፈሩ ማስጠንቀቂያዎችም አሉት። ከዚህ ከሰማችሁት ነገር ወደኋላ እንዳትመለሱ ተጠንቀቁ ብዙ ቦታ ላይ ይላቸዋል። ኢየሱስ እግዚአብሔር በዚህ በመጨረሻም እንዳነበብነው የማይናወጥ መንግስት ነው የምትቀበሉት። ስለዚህ የምትገቡበት መንግስት የሚያስፈራ ነውና እግዚአብሔር የሚባላ እሳት ነውና ተጠንቀቁ ይላቸዋል። ወደኋላ ቢመለሱ ደግሞ የሚገጥማቸውንም ያሳያቸዋል። ሊዳሰስ ወደሚችል ወደሚቃጠልም እሳት በፊት ጊዜ በኮሬብ ተራራ እግዚአብሔር ለሙሴ በተገለጸ ጊዜ፣ ለሕዝቡ ለመጀመሪያ ጊዜ በሲና ተራራ በተገለጸ ጊዜ የነበረውን ስዕላዊ መግለጫ ያሳይና እንዳትመለሱ፣ ከተመለሳችሁ የሚጠብቃችሁ ይሄ ነው። አሁን ግን ይላል፣ ክብር ለጌታ ይሁን። አሁን ግን ሁሉን ወደ ሰራ፣ ሁሉን ወደ ፈጸመው ወደ ክርስቶስ ኢየሱስ ደርሳችኋል እያለ ብዙ ሲያስጠነቅቃቸው ሲያበረታታቸው እናያለን። ዛሬም ደግሞ በዚህ ዘመን እህቶቼ፣ ወንድሞቼ፣ እኛንም ሊመክረን፣ እኛንም ሊያጽናናን፣ ወደ ኋላ እንዳንመለስ፣ ወደ ኋላ እንዳናይ፣ ተሰቅሎ ያለውን በመጀመሪያ የተደስተን እያለቀስን ልባችን ከፍተን በቅንነት የተቀበልነውን ክርስቶስ እስከ መጨረሻ ድረስ እንድንከተል ይህ ደግሞ ለትምህርታችን ተጻፈ። በሮሜ 15:4 ላይ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ይላል። በመጽናትና መጽሐፍ በሚሰጡት መጽናናት ተስፋ ይሆንልን ዘንድ። ይህንን በምናነብ ጊዜ እንጽናናለን፣ ተስፋን እናገኛለን። እነ አብርሃም ተጽፈውልናል፣ እነ ሙሴ አሉ፣ እነ ካሌብ አሉ። መስዋዕትን ስናቀርብ በእግዚአብሔር ፊት እውነተኛ መስዋዕት እንድናቀርብ ካሌብን እናስባለን። ስብ የሆነውን የተመረጠውን ማቅረቡን እናያለን። ትሁት የሆኑት እግዚአብሔር የተደሰተባቸው እነ ሙሴ እንማርባቸዋለን። ተስፋ ስንቆርጥ እግዚአብሔር የተናገረው ነገር የዘገየ ሲመስለን እነ አብርሃምን እናያቸዋለን። ስለዚህ ለመጽናትና ለመጽናናት ተስፋም እንዲሆንልን ይህ ተጽፏል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ሲል በመንገዳችን ውስጥ እነዚህ የምናያቸው የምንከተላቸው ምሳሌ የሚሆኑን አባቶች ተጽፈዋል ብሎ ነው የሚያስተምረን። ምሳሌነታቸው ደግሞ ያው ዕብራውያን 11ን ስታጠኑ ሁሉ ነገር ዝም ብሎ በቃ በቀላሉ የሄደ፣ ያሰቡትን ደግሞ እንዳሰቡት ያገኙም እምነት አባቶች ደግሞ አልተጻፉልንም። አንዳንዶቹ እነ ሙሴን ስናይ እድሜ ጠግበው የተሰበሰቡ ናቸው። እነ አብርሃምም እድሜ ጠግበው የተሰበሰቡ ናቸው። በሌላ በኩል ደግሞ ከ33 ጀምሮ ስታዩ እነዚህ ሁሉ የተሰጣቸውን የተስፋ ቃል አላገኙም። ትንሣኤውን እያሰቡ መልካም የሆነውን እግዚአብሔር ያሳያቸውን አዲስቷን ኢየሩሳሌምን ከተማውን የመጨረሻውን እያሰቡ ደግሞ በመስዋዕትነት እንዳለፉ እንመለከታለን። ስለዚህ እግዚአብሔር እንደወደደና እንደፈቀደ በምድር ላይ ባለው መንገዳችን እሱ ባሰመረልን መስመር እንሄዳለን። ነገር ግን ክብር ለእግዚአብሔር ይሁን፣ የእኛ መጨረሻ ኢየሱስ ነው። ዴስቲናችን መጨረሻችን ኢየሱስ ነው። እሱን ሁሉ ያሳየናል ማለት ነው። ሌላው እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት እናስወግድ ይላል። ሸክምን ሁሉ፣ ሸክም በራሱ ኃጢአት አይደለም። ነገር ግን ሸክም አንደኛ ኃጢአትም እንድንሰራ ሊያደርገንም ይችላል። ከሩጫችንም ደግሞ ሊያጎድለን፣ ሩጫችንንም ሊገታ ይችላል። ስለዚህ ሸክም መወገድ አለበት። ሸክም በመጽሐፍ ቅዱስ በብዙ በጥሩ መልኩ ብዙ ቦታ ተጽፎ እናያለን። እዚህ ቦታ ላይ ግን አስወግደን ስለሚል ይሄኛው ሸክም መወገድ ያለበት ሸክም ነው ማለት ነው። ሸክም ያጎብጣል። ሸክም ቀላል አይደለም። ከሸክም ነፃ የሆነ ሰው እኔ መቼም አለ ብዬ አልልም። ሰው በምድር ላይ እስካለ ድረስ ብዙ ሸክሞች አሉት። ብዙ ሸክሞች አሉት። ዘጸአት 6:9 ላይ እግዚአብሔር ለሙሴ ተገልጾ ወደ ህዝቡ ሲልከው ህዝቡ በብዙ መከራ ውስጥ ነው ያለው፣ በብዙ ጭንቀት ውስጥ ነው ያለው። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ በአምላክነቴ ተገልጬላቸዋለሁ እንጂ በስሜ አልተገለጽኩላቸውም። አሁን ግን ሂድ፣ በስሜ ተገለጽላቸው፣ ያለ የሚኖር እኔ ነኝ በል። የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ በላቸው። የህዝቤን ጩኸት ሰምቻለሁ። ስለዚህ ለአብርሃምና ለይስሐቅ ለያዕቆብ የገባሁትን ቃል ኪዳን አሰብኩ፣ እወርዳለሁ፣ እታደጋቸዋለሁ። በጸና እጅና በተዘረጋ ክንድ ህዝቤን አወጣለሁ፣ ህዝቤም ያመልከኛል፣ ነፃ ይወጣል ብሎ ይሄን ታላቅ ተስፋ ኃይለኛና የከበረ እግዚአብሔር በሙሴ በኩል ለእስራኤሎች ሲልክ ምን ይላል? ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አልሰሙትም ይላል። በሙሴ በኩል የመጣው ትልቅ ተስፋ ነው፣ ነፃነት ነው። ከዛ ካስጨነቃቸው ከፈርዖን ባርነት የሚያወጣ ነው። ነገር ግን ከስራው ብዛት፣ ከክብደቱ፣ ከጫናው፣ ፈርዖን ከጫነባቸው ጭንቀት የተነሳ፣ ከሸክሙ የተነሳ ይህን ታላቅና መለኮታዊ የሆነ የእግዚአብሔርን እጅ እነ ሙሴ የተናገሩትን ከፊት የሚጠብቃቸውን መቀበል አቃታቸው። ሸክም እንደዚህ ያደርጋል ወገኖች። እግዚአብሔር የተናገረንን እግዚአብሔር ያየልን ቦታ እንዳንደርስ ሸክም ሲኖርብን እግዚአብሔር በቃሉ በህብረት ውስጥ በግል ሲናገረን ለመስማት ሸክም አቅም ያሳጣል። ሸክም ቀላል አይደለም። ሌላው ዘኍልቍ 11 ሁላችንም ሄደን ብናነበው መልካም ይመስለኛል። ዘኍልቍ 11 ከ11 እስከ 17 ያለው። እንደዚህ ይላል ከ11 እስከ 17። ሙሴም ለሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ፣ 10 ነው የጀመርኩት። ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግህ? ለምንስ በፊትህ ሞገስ አላገኘሁም? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግህ? አንተ ለአባቶቻቸው ወደ ማልክላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቅፍ በብብትህ እቀፋቸው የምትለኝ በውኑ ይህን ሕዝብ ሁሉ እኔ ጸነስሁትን? ወለድሁትንስ? በፊቴ ያለቅሳሉና የምንበላውን ስጋ ስጠን ይላሉና ለዚህ ሕዝብ ሁሉ የምሰጠው ስጋ ከወዴት እወስዳለሁ? እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንግዲህ እንዲህ እስከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽሞ ግደለኝ ይላል። ይህን ሁሉ ሸክም ለምን አሸከምከኝ? ሕዝብህ ያለቅሳሉ፣ ስጋ ስጠን እያሉ ውሃ እያሉ ያለቅሳሉ። ተጨነቅኩ፣ ለምን ይላል። ሙሴ እዚህ ቦታ ላይ ሸክሙን ለእግዚአብሔር ሲናገር እንመለከታለን። ሙሴ ሞትን እስኪመኝ ድረስ ሸክሙ እንደከበደው እንመለከታለን። ተስፋ የቆረጠም ይመስላል። ሸክሙ መከራ እንደሆነበትም ይናገራል። እግዚአብሔር በሙሴ ላይ ክፉ እንዳደረገበትም ይናገራል። ሙሴ በእግዚአብሔር ፊት ሞገስን እንዳላገኘ እስኪመስለው ድረስ ሸክሙ ከብዶበታል። ሙሴን ስንመለከት እግዚአብሔር በቅርቡ ያለ ሰው ነው ወገኖቼ። ሙሴ እንደዚህ ብሎ ካለ ለእኛ ምንድን ነው ትምህርታችን ብለን እኔ እግዚአብሔር ያስተማረኝ ሙሴ ከእግዚአብሔር ጋር ቅርብ ያለ ሰው ነው። ሙሴ እግዚአብሔርን ብዙ ተአምርና ድንቆች ያየ ሰው ነው። እግዚአብሔርን አድርግ ሲለው እንደሚያደርግ ያውቃል። ግን ሙሴ እንደዚህ አይነቱ ሙሴ፣ ለእግዚአብሔር ቅርብ የሆነው ሙሴ ሸክም ካለው፣ እኛ ደግሞ በብዙ ሩጫ፣ በብዙ መባተል፣ በብዙ ከእግዚአብሔር ጋር ያለን ጊዜ ጥቂት የሆነ ሰዎች፣ ምስኪን ሰዎች ምን ያህል ሸክም ተሸክመን ይሆን የምንወጣው የምንገባው ወገኖች? በመክብብ 1:8 ላይ ሸክም ነገር ሁሉ ያደክማል ይላል ሰለሞን። ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም ይላል። ሸክም ወገኖች ጉልበትን ያዝላል። ነገር ሁሉ ምን ይላል ይላል? ያደክማል። እውነት አይደለም? ነገር ሁሉ ያደክማል። ዓይን ከማየት አይሞላም፣ ጆሮም ከመስማት። ብዙ ነገር ነው የምንሰማው፣ ብዙ ነገር ነው የምናየው ወገኖቼ። ሁሉ የምንሰማው ደግሞ እዚህ መጨረሻው ዘመን ላይ ያለን ሰዎች ስለሆነ የሚያደክም ነው። አንሸከመውም ብለን ልናመልጥ የትም አንችልም። የቤተሰቤ ነገር ብቻ ይበቃኛል ብለን እንኳን ብንል አይበቃም። ሸክም በተለያየ አይነት መንገድ ወደ ሰዎች ይመጣል። በጤንነት ችግር ሲገጥመን ዶክተሮች የሚነግሩን ዲያግኖስ ሸክም ነው። አንዳንዴ ከአቅማችን በላይ ነው።
ኑሯችን ለማሸነፍ በምንሰራበት መስሪያ ቤቶች ጋር ባለን ግንኙነት፣ በድካም፣ በተለያየ ነገር ራሱን የቻለ ህይወት ሸክም ነው። ከቤተሰቦቻችን፣ እኛ ደግሞ ከሩቅ የመጣን ስለሆንን በተለያየ አይነት መንገድ የምንሰማቸው ዜናዎች ለእኛ ሸክም ናቸው። ስለ ሀገራችን የምንሰማው፣ ስለ ወገኖቻችን የምንሰማው፣ ስላለንበት ምድር የምናየው የምንሰማው ሁሉ ሸክም ነው። ወላጆች በቤተሰብ ውስጥ ያላቸው ሸክም አለ በልጆች በኩል። ቤተ ክርስቲያን መሪዎች የምእመናን ሸክም አለባቸው። እግዚአብሔር ያሸከማቸው ሸክም አለ። ሸክም አለ። የሸክም አይነት ብዙ ነው። እንደዚህ ብለን የምንገልጸውም አይደለም። እያንዳንዳችን እዚህ ቦታ ቆመን ብንናገር ብዙ ሸክም አለ። አሁን እንኳን በዚህ ሰዓት ብዙ ነገሮች በአእምሯችን ውስጥ ሸክም የሆኑብን ነገር ሊኖር ይችላል። ነገር ግን ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። እግዚአብሔር ደግሞ ቀና ያደረገን በማን ነው? በኢየሱስ ክርስቶስ በኩል። በማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ የዋህ በልቤም ትሁት ነኝ፣ ቀንበሬን ተሸከሙ፣ ቀንበሬ ልዝብ ሸክሜም ቀሊል ነው ብሎ ጌታ ኢየሱስ ክርስቶስ ጠራን። እናንተ ደካሞች ወደ እኔ ኑ። እኛ አይደለንም ክርስቶስን የፈለግነው ወገኖቼ፣ እኛ አይደለንም ከብዶናል ብለን ወደ እሱ የሄድነው። እሱ ራሱ ነው ኑ ብሎ የጠራን። ክብር ለኢየሱስ ይሁን። እናንተ ደካሞች ናችሁ፣ አትችሉትም፣ ሸክም አለባችሁ፣ ኑ ያለን ጌታ ስሙ ይባረክ። ስለዚህ ክርስቲያኖች ቀና ብለን የምንሄደው፣ ክርስቲያኖች ብዙ ነገሮች እያሉብን እንደሌሉ ሆኖ የሚያኖረን እግዚአብሔር፣ የሚያስቀን የይስሐቅ አምላክ እግዚአብሔር ስሙ ይባረክ። ሸክም ሳይኖርብን ቀርቶ ነው እንዴ? አይደለም። የሚሸከምልን ኢየሱስ ስላለ፣ የሚያሳርፈን ጌታ ስላለ፣ ለቅሶ ማታ ይሆናል፣ ጠዋት ግን ደስታ። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ክብር ለመድኃኒታችን ይሁን። ሸክም የሆነብን ነገር ሁሉ የምናሳርፍበት ጌታ አለን። ይከብደኛል፣ ይህን አልችልም የማይል አይደል? ጌታ ይባረክ። የማንም ሸክም የማይከብደው፣ ደግሞ እውነተኛ የሆነ ሚስጥረኛ ወዳጅ፣ የማንንም ገበና የማያወጣ፣ ለኢየሱስ ሁሉን ነገር መንገር እንችላለን አይደል? ክብር ለኢየሱስ ይሁን። ሁሉን ነገር፣ ሁሉን ነገር ማፍሰስ እንችላለን። አይከብደውም፣ አይመረረንም፣ አይጥለንም። ገበናን ይሸፍናል፣ ያቅፋል፣ ሸክማችንን ያራግፋል። ለዚህ ነው አያችሁ ወገኖቼ፣ ማታ ላይ በርከክ ብለን በእግዚአብሔር በአምላካችን ፊት ሸክማችን ሁሉ አውርደን እንደ ሕፃን ተኝተን የምንነሳው ከዚህ የተነሳ ነው። ሸክም ብዙ ቢኖርም እግዚአብሔር ይባረክ፣ እንዳንሸከም ጌታ ኢየሱስ ክርስቶስ ለእኛ ሞቶልናልና ሸክምን ማስወገድ አለባችሁ ስለሚል ዕብራውያን 2 ላይ ሸክምን ሁልጊዜ ሁልጊዜ ነው ማስወገድ ያለብን። አለበለዛ ሩጫችንን ሸክም ይገታል። እንደሚገባው መጸለይ አንችልም። እንደሚገባው እግዚአብሔርን ማምለክ አንችልም። እንደሚገባ እግዚአብሔርን ቃል ልንረዳም አንችልም። ሸክም ካለን አይምሯችን፣ ሸክም ሀሳብ ነው አይደል? Literally እንዲህ የምንሸከመው አይደለም። በሀሳብ በአይምሮ ውስጥ ነው ሸክም ወገኖቼ። ሰዎች ዛሬ ብዙ በጥሩ ነገር ለብሰን በሰዎች መካከል ተቀምጠን፣ ነገር ግን ብዙ ሸክም ውስጣችን ሊኖር ይችላል። በጣም ብዙ ሰዎች የማይጠብቁት ሸክም ተሸክመን ልንሄድ እንችላለን። ሸክም ውስጥ ነው ያለው። ነገር ግን እግዚአብሔር ይባረክ። በቃ ለጌታ አሳልፈን በነፃነት እንድንኖር እግዚአብሔር ይፈልጋል። ስለዚህ ሸክምን ሁሉ ማስወገድ እንዳለብን የእግዚአብሔር ቃል ይነግረናል። መወገድ ያለበት ሁለተኛው ኃጢአት ነው። ሁለተኛው ኃጢአት ነው። በመጽሐፍ ቅዱስ ኃጢአት አመፅ እንደሆነ ይነግረናል፣ በግልጽ ያስተምረናል። አንደኛ ዮሐንስ 3:4 ላይ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይላል። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው፣ እምቢተኝነት ነው፣ አለመታዘዝ ነው። የኃጢአት ክብደቱ ከድርጊቱ ጀርባ የእግዚአብሔርን ሕግና የእግዚአብሔርን ስርዓት መተላለፍ ነው። ድርጊቱ ብቻ ሳይሆን ከድርጊቱ የሚከብደው የሰጠውን የእግዚአብሔርን ትእዛዝ ማለፍ ነው። እምቢ ብለን ስናልፍ ነው ኃጢአት የምናደርገው ወገኖቼ። ሳንታዘዝ ስንቀር ነው፣ ስናምፅ ነው፣ እምቢ ስንል ነው ኃጢአት የምናደርገው። ስለዚህ ከድርጊቱ የበለጠ የከፋው ምንድን ነው? እግዚአብሔር ያለውን አለማድረጋችን ነው።
ኦኬ። ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል አንደኛ ዮሐንስ 5:18 ላይ። ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። 19 ላይ ደግሞ እዛው ክፍል ላይ ዓለምም በሞላ በክፉ እንደተያዘ እናውቃለን ይላል። ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው። ስለዚህ ኃጢአት ስናደርግ ክፉ ነክቶናል ማለት ነው። ክፉ እንዳይነካው ራሱንም እንዲጠብቅ እናውቃለን ነው የሚለው። ስለዚህ ኃጢአት ስናደርግ አውቶማቲካሊ ማወቅ ያለብን ክፉ ነክቶናል ማለት ነው። ሌላው ደግሞ መገንዘብ ያለብን ራሳችንን አልጠበቅንም ማለት ነው። ክፉ እንዳይነካው ራሱንም እንዲጠብቅ እናውቃለን ነው የሚለው። ስለዚህ በኃጢአት ስንወድቅ፣ እግዚአብሔርን ስናሳዝን ምንድነው? አንደኛ የእኛን አለመጠንቀቅም በዚህ ክፍል ይነግረናል። ከክፉ የሆነ ሀሳብ ውስጥም እንደተያዝን ይነግረናል። ምንጩ ዲያብሎስ ስለሆነ ከምንጩ ተጠግተናል ማለት ነው። ጠጥተናል፣ ያስፈራል አይደል? በኢየሱስ ስም ተጠግተናል። ምንጩ ዲያብሎስ ነው አይደል? ሐሰተኛ የሐሰት አባት ይለዋል። ስለዚህ ሐሰትን ከተናገርን ከየት ነው ማለት ነው? ከዲያብሎስ ነው። በዚህ መንገድ ኃጢአትን በጣም መፍራት አለብን። በያዕቆብ 4:17 መሰረት ደግሞ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። በጎ ለማድረግ አውቆ ለማይሰራው፣ በጎን አውቋል፣ ነገር ግን ያንን በጎ ማድረግ ትቶ ክፉ ከሰራና ኃጢአትን ከሰራ፣ ክፉ ነገር ካደረገ ለዛ ሰው ኃጢአት ነው ማለት ነው። በጎ ለማድረግ አውቆ፣ ይሄ ከባድ ንግግር ነው ወገኖቼ። ምክንያቱም እግዚአብሔር የሚጠይቀን ላልሰጠን ነገር ስላልሆነ ለሰጠን ነገር ነው እግዚአብሔር የሚጠይቀን። በጎ ለማድረግ አውቀን ሳንሰራው ስንቀር ኃጢአት ነው። ማድረግ የማይገባንን ማድረግና የሚገባንን አለማድረግ ኃጢአት ነው። ማድረግ የሚገባንን አለማድረግና የሚገባንን ደግሞ አለማድረግ ይሄ ኃጢአት ነው። ምን ምሳሌ ወሰድኩኝ? የሰውን ንብረት መውሰድ አይገባም አይደል? ስርቆት ነው፣ ሌብነት ነው። ብንወስድ ግን ኃጢአት ነው። ማድረግ የማይገባንን ነው ያደረግነው። ስለዚህ ኃጢአት ይሆንብናል። የሚገባንን አለማድረግ ደግሞ ኃጢአት ስናደርግ ንስሐ መግባት አለብን። ወደ እግዚአብሔር መመለስ አለብን። የሚገባንን ማድረግ አለብን። ካላደረግን ኃጢአት ነው። ንስሐ ካልገባንና ወደ እግዚአብሔር ካልተመለስን ኃጢአት ነው፣ ኃጢአት ነው። ስለዚህ ያው ማለት በዚህ እግዚአብሔር በብዙ በህይወታችን በግልም በህብረትም ስለ ኃጢአት ክፉነት መንፈስ ቅዱስ ደግሞ ውስጣችን ስላለ ብዙ ያስተምረናል። ነገር ግን የኃጢአትን እናስወግድ ስለሚል ኃጢአት ላይ እንዴት ነው ሁል ጊዜ ወገኖቼ ደፋሮች መሆን የለብንም። ራሳችን ማመን የለብንም። ደካማ ነው ወደ ክርስቶስ የመጣው፣ ብርቱ ያደረገን ጌታ ነው። በቃ ከጌታ ውጪ ሁል ጊዜ መዘንጋት የለብንም። ሰዎች ስለሆንን ትዕቢትም እንዳይገባብን መጠንቀቅ አለብን። መፍራት ነው ያለብን። ፍራ እንጂ የትዕቢትን ነገር አታስብ ይላል መጽሐፍ ቅዱስ። ለዚህ ነው ሁል ጊዜ ራሳችን የሰው ልብ ክፉ ነው፣ እጅግ ክፉ ነው፣ ማንስ ሊያውቀው ይችላል ያለው እግዚአብሔር ነው። ስለዚህ እግዚአብሔር እንዲህ ያለውን ልቤን እኔ ልቤ ንጹህ ነው እኔ ብዬ ብል ራሴን ነው የምጎዳው ወገኖቼ። እኔ አላውቀውም ልቤን ብዬ በጣም በእግዚአብሔር ፊት ሁልጊዜ ልቤን ማስፈተሽ አለብኝ። ምክንያቱም አንዳንድ ቀን ጥሩ የሆነው ልባችሁ አንድ ቀን በማታስቡት ሁኔታ እውነት እኔ ነኝ ወይ እስከምትሉ ድረስ የሚገጥማችሁ ነገር አለ። እውነት እኔ ነኝ ወይ ይሄን ያደረግኩት፣ እውነት እኔ ነኝ ወይ ብላችሁ እስከምትፈሩ ድረስ ሊገጥማችሁ ይችላል። ስለዚህ በምንም የምንመካበት የለም። የምንመካው በእግዚአብሔር መንፈስ ቅዱስ ነው። የምንመካው በክርስቶስ ኢየሱስ ደም ብቻ ነው እንጂ ማንኛችንም ከኃጢአት ነፃ ነን ብለን እንደፈለገን ራሳችን ሳንጠብቅ፣ መጽሐፍ ቅዱስ በአንደኛ ዮሐንስ እንደተነገረን ከክፉ ራሳችን ሳንጠብቅ መመላለስ የለብንም። ምክንያቱም መጽሐፍ ቅዱስ በብዙ በኩል ያስተምረናል። በመዝሙር 130 ቁጥር 3 ላይ አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል ይላል። አቤቱ ኃጢአትን ብትጠባበቅ ማን ይቆማል? አቤቱ ልቤን አነጻው ከኃጢአት ጠራሁ የሚል ማን ነው ይላል። ልቤን አነጻው ከኃጢአት ጠራሁ የሚል ማን ነው? ያዕቆብ ላይ ደግሞ በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። አያችሁ፣ በብዙ ነገር ማን ሁላችን መጽሐፍ ቅዱስ ነው የሚናገር። ሁላችን በብዙ ነገር እንሰናከላለን። በቃል የማይሰናከል ማንም፣ በቃ ማንም። ስለዚህ እዚህ ውስጥ ነን። ሁላችን ካለ እዚህ ውስጥ ነን። ማንም ካለም ደግሞ ራሳችን ልናወጣ አንችልም ማለት ነው። እንሰናከላለን። ፍጹም ሰው የለም ይለናል መጽሐፍ ቅዱስ። ስለዚህ ሁል ጊዜ እግዚአብሔር ይባረክ። በእግዚአብሔር ፊት ስንቀርብ ፍጹም ያደረገን የክርስቶስ ኢየሱስ ደም ነው። ንጹሕ ያደረገን፣ ሁል ጊዜ ድፍረታችን ብቃት የሚሰጠን የክርስቶስ ደም ነው። በሱ ላይ ነው መደገፍ ያለብን፣ በሱ ላይ ነው መታመን ያለብን እንጂ በራሳችን መታመን በፍጹም አይገባንም። ምክንያቱም ይሄ ሞተ የምንለው አዳም ብቅ ይላል፣ ብቅ ይላል። አያችሁ፣ ትዕግስተኛ ነኝ ብላችሁ ስታስቡ፣ እናንተ ስታስቡ ትዕግስትን የሚፈትን ነገር ሲገጥማችሁ አለመሆናችሁን ታውቁታላችሁ። በጣም አፈቅራለሁ፣ የክርስቶስ ልብ አለኝ ብላችሁ ማፍቀር እስኪከብዳችሁ ስትጨነቁ፣ ስትጾሙ፣ ስትጸልዩ ወንድማችሁን ለመውደድ፣ ለመቀበል፣ የዛን ጊዜ እውነትም ብላችሁ ራሳችሁን ታያላችሁ። በእግዚአብሔር ላይ መደገፍ ብቻ ነው ወገኖቼ። ስለዚህ የሚገባንን እንድናደርግ፣ የማይገባንን እንዳናደርግ፣ ክፉም እንዳይጠቀምብን የእግዚአብሔር ቃል ራሳችንን እንዴት እንጠብቅ የሚለው የመጀመሪያው የእግዚአብሔርን ዕቃ ጦር ማንሳት ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ ተብለን ተጽፎልናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ እንድንበረታ፣ ክፉን እንድንቃወም፣ ክፉ እንዳይጠቀምብን፣ ክፉን እንዳናስተናግደው፣ ወደ ምንጩ እንዳንጠጋ የእግዚአብሔርን ዕቃ ጦር ማንሳት አለብን። ለዚህ ነው በመዝሙረ ዳዊት ላይ አንተን እንዳልበድል ቃልህን በልቤ ሰወርሁ ይላል። ጎልማሳ መንገዱን በምን ያነጻል? በእግዚአብሔር ቃል ይላል። እግዚአብሔርን ላለመበደል የእግዚአብሔርን ቃል በልባችን ውስጥ መሰወር አለበት። ያልተሰወረው አይደለም የሚረዳን ወገኖቼ። ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር እኔ የነገርኳችሁንም ያሳስባችኋል ነው ያለን። ክርስቶስ የነገረን አለ። ክርስቶስ ያስተማረን መንገድ አለ። እሱን በመጀመሪያ በልባችን ስንሰውር፣ በምናልፍበት ህይወት ውስጥ፣ በሚገጥሙን የመንገድ ጉዞዎች ውስጥ ያን ቃል መንፈስ ቅዱስ ያስታውሰናል። መንፈስ ቅዱስ ያሳስበናል። በዛ ጊዜ ነው እግዚአብሔርን እንዳንበድል የተሰወረው ቃል ይነግረናል። መንገዳችን እንዲታነጽ የእግዚአብሔር ቃል ይረዳናል። እንዳላፍር ልቤ በስርዓትህ የቀና ይሁን ይላል። እንዳላፍር ልቤ በስርዓትህ የቀና ይሁን። ኃጢአት አንገትን ያስደፋል። ኃጢአት ያሳፍራል። ክርስቶስ ኢየሱስ ከኃጢአት ባርነት ነው ነፃ ያደረገን። ስለዚህ ኃጢአት ሲመጣ ባሪያዎች ነው የሚያደርገን ወገኖቼ፣ ባሪያዎች ነው የሚያደርገን። እንዳላፍር ልቤ በስርዓትህ የቀና ይሁን። በእግዚአብሔር ቃል ልባችን ሲቀና ደፋሮች ያደርገናል። ደፋሮች ሳይሆን የትዕቢት ሳይሆን በቃ በነፃነት በደስታ እግዚአብሔርን እጆቻችንን በነፃነት አንስተን እንድናመልክ፣ ስንንበረከክ ልባችን ሕሊናችን ሳይወቅሰን ያደርገናል። በእግዚአብሔር ፊት ማለት ነው። ስለዚህ እንዳላፍር ልቤ በስርዓትህ የቀና ይሁን። ሁለተኛው የሚገባንን ነገር እንድናደርግ የማይገባንን ደግሞ እንዳናደርግ፣ እርሱም ኃጢአት ነው ብለናል። መንፈስ ቅዱስ ላይ መደገፍ አለብን። እግዚአብሔር መንፈስ ቅዱስ ላይ ጌታ ኢየሱስ ክርስቶስ እኔ እሄዳለሁ፣ እኔ በሄድኩም ጊዜ መንፈስ ቅዱስን እልክላችኋለሁ፣ ጰራቅሊጦስ የሆነው አጽናኝ የሆነው ወደ እውነት ሁሉ የሚመራው፣ ክብር ለእግዚአብሔር ይሁን። ብቻችን አይደለንም። ቤተ ክርስቲያን መንፈስ ቅዱስ አለ። መንፈስ ቅዱስ ነው እያኖረን ያለው። መንፈስ ቅዱስ ነው እየመራን ያለው። መንፈስ ቅዱስ ነው እያስተማረን ያለው። መንፈስ ቅዱስ ነው እያጽናናን ያለው። የቅድስና አምላክ ነው መንፈስ ቅዱስ። የእውነት አምላክ ነው። የሚያጽናና ነው። ጰራቅሊጦስ ነው መንፈስ ቅዱስ። መንፈስ ቅዱስ ዘላለማዊ ነው፣ አምላክ ነው። ስለዚህ እግዚአብሔር መንፈስ ቅዱስ የሥላሴ አካል የሆነው የከበረው ፈጣሪያችን መንፈስ ቅዱስ፣ ለሰማያት ውበትን የሰጠ መንፈስ ቅዱስ፣ እኛን ዳግም እንድንወለድ የረዳን፣ እሺ ብለን በሽታ መንፈስ የደገፈን መንፈስ ቅዱስ አለ። ስለዚህ የሚከበንን ኃጢአት እንድናስወግድ ሕያው የሆነው የእግዚአብሔር ቃልና መንፈስ ቅዱስ ላይ መደገፍ ያስፈልገናል።
በዮሐንስ 6:63 ላይ ጌታ ራሱ ሲናገር ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው አለ። ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። በዛው ክፍል በዮሐንስ 16:13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚያስፈልገንን እውነት ከሐሰት መለየት ብቻ ሳይሆን የሚመራን መሪ፣ የሚያግዘን፣ የሚራራልን፣ የሚመክረን፣ የሚገስጸን አባትና ወዳጅ የሆነ መንፈስ ቅዱስ ተሰጥቶናል። ጌታ ኢየሱስ ክርስቶስ ምን አለ? እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ፊደል አይደለም። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል ይላል። መጽሐፍ ቅዱሳችን ስናነብ ለዚህ ነው ወገኖቼ ሕይወት የሚሆንልን። መጽሐፍ ቅዱስ ማንንም አይፈራም አይደል? ክብር ለጌታ ይሁን። ፊት ለፊት የሚያናግረን፣ ማንነታችን በደንብ የሚነግረን የእግዚአብሔር ቃል ነው። ክብር ለጌታ ይሁን። በጣም ደስ ይለኛል በመጽሐፍ ቅዱስ ወገኖቼ። ልብን ይመረምራል ይላል አይደለም? የልብን ስሜት፣ አጥንትን፣ ጅማትን፣ ቅልጥምን፣ የልብን ስሜት ሁሉ ይመረምራል ይላል። ቁጭ ብላችሁ ስታነሱት፣ ተስፋ ቆርጣችሁ ዳውን ሆናችሁ ስታነሱት ብድግ ያደርጋል፣ ከፍ ያደርጋል፣ ተስፋችሁን ያሳያል። ስታዝኑ ያጽናናችኋል፣ ስታጠፉ ደግሞ ይገስጻችኋል። እግዚአብሔር ይባረክ። ህይወት ነው። ስለዚህ መንፈስ ስላለበት፣ በመንፈስ ቅዱስ የተጻፈ ስለሆነ ካለንበት መንገድ እንድንወጣ፣ ወደ እግዚአብሔር ሀሳብ እንድንመጣና እንድንለወጥ ህይወት ይሆንልናል ማለት ነው። ዝም ብለን አንብበነው ዝም ሌላ ሰው በፊት ከምናነበው በፊት እንደነበረው መሆን አንችልም። ካነበብነው በኋላ እንለወጣለን። እያለቀስን ሆድ እየባሰን ጀምረን ከሆነ እየሳቅን ነው የምንነሳው። አያችሁ? አዝነን ከሆነ ተጽናንተን ነው የምንነሳው። የበደለኝነት ስሜት ተነስቶ ተሰምቶን ከሆነ ንስሐ ገብተን በእግዚአብሔር ፊት አልቅሰን ነገሮቻችን አስተካክለን ነው የምንነሳው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል እውነት ነው፣ መንፈስ ነው፣ ህይወትንም ይሰጣል። ወደ እውነት ሁሉ ደግሞ የሚመራ ነው። ወደ እውነት ሁሉ፣ ክብር ለጌታ ይሁን። ወደ እውነት ሁሉ ወገኖች፣ ዛሬ እኮ ሰው እውነትን አጥቶ እኮ ነው የሚቸገረው። ምን ያህል ይሆን የገባን ወገኖቼ? ምን ያህል ይሆን በእውነት ላይ ተደግፈን በነፃነት የምኖረው? እውነት የሆነው ክርስቶስ ስለበራልን። ይህን እውነት ለማወቅ እኮ ነው ሰዎች በተለያየ የህይወት መንገድ ውስጥ የሚሄዱት፣ የማይመለክ ጣዖታትን የሚያመልኩት፣ የማይናገር የማይመልስ ግዑዝ የሆነ ነገር በጣም የተማሩ የምንላቸው፣ አዋቂ ሊቆች የምንላቸው፣ በእኛ ቦታ ትልቅ ደረጃ የምንሰጣቸው ወገኖቼ እውነት ስላልበራላቸው፣ እውነትን ደግሞ ስላልተቀበሉ፣ ብዙዎቹ ስለገፉት እውነትን በመፈለግ ዘመናቸውን ያሳልፋሉ። እውነትን በመፈለግ የተሳሳተ ነገር ውስጥ ገብተው ህይወታቸው ሁሉ የስቃይ ይሆናል። ወደ እውነት ሁሉ የሚመራ መንፈስ ቅዱስ ነው። ይህ መንፈስ ቅዱስ ደግሞ ወደ እውነት ሁሉ ሲመራን በአባትነት ፍቅር ነው፣ በመሸከም ነው፣ በማባበል ነው። ለእያንዳንዳችን እንደሚያስፈልገን መጠን አቅማችን የሚያውቅ ነው መንፈስ ቅዱስ። ክብር ለጌታ ይሁን። በመጨረሻ ቶሎ የሚከበንና ሸክምን ኃጢአትን አስወግደን ሲል ቃሉና መንፈስ ቅዱስ ራሳችንን ካሳዩን፣ ልባችን እልከኛ ሳናደርግ በትህትና በተዋረደ መንፈስ፣ ምክንያቱም የምንተያየው ቃሉና መንፈሱ ከእግዚአብሔር ጋር ነው የሚያስተያዩን። ስለዚህ ሰው በእግዚአብሔር ፊት ቆሞ እልከኛ መሆን አይችልም ወገኖቼ። ሰው በሰው ፊት ቆሞ እልከኛ ሊሆን ይችላል። ሰው የሰው ምክርን ላለመቀበል ይችላል። የእግዚአብሔርን ምክር ግን ስጋ ለባሽ መቀበል አይችልም። እምቢ ማለት አይችልም ወገኖቼ። እግዚአብሔር የሚያስፈራ አምላክ ነው። እግዚአብሔር የሚናገር አምላክ ነው። እልከኛ እንዳንሆን እግዚአብሔር ይርዳን። ምክንያቱም እግዚአብሔር ለሚመለሱ የሚመለስ አምላክ ነው። መጽሐፍ ቅዱስ ስታነቡ እንደ ሰው በስማም እግዚአብሔር ብላችሁ የምትደነቁበት ብዙ ታሪኮች ተጽፈውልናል አይደል እንዴ? በጣም ብዙ ታሪኮች እግዚአብሔር ያነሳል ወገኖቼ። ዳዊትን እግዚአብሔርን ካሳዘነው በኋላ የኦርዮን ሚስት አገባ፣ በደለው። እሱ ብቻ አይደለም፣ ኦርዮንን አስገደለ። በኃጢአቱ ዋጋ ከፍሏል። ምክንያቱም እግዚአብሔር ጻድቅ ስለሆነ ለኃጢአት ዋጋ ያስከፍላል ወገኖች፣ ይሄ መልካም ነገር አይደለም፣ ዋጋ ያስከፍላል። ነገር ግን የእግዚአብሔር ባህሪ የሚያስደንቀው ዳዊት ከተመለሰ በኋላ ይዲድያ የተወደደ ልጅ ብሎ ማንን ሰጠው? ሰለሞንን ሰጠው። ክብር ለጌታ ይሁን። በጥበብ የተሞላ የእግዚአብሔርን መቅደስ የሰራ ሰለሞንን ሰጠው። ምሕረት ካደረገለት በኋላ በእውነተኛ መንፈስ በተሰበረ ልብ ወደ እግዚአብሔር ስንቀርብ ወገኖች፣ እግዚአብሔር ኃጢአትን ይቅር ብሎ እንደገና የሚያነሳ አምላክ ነው። የእንደገና አምላክ ነው። እንደገና በፍቅር የሚገለጽ አምላክ ነው። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስና የእግዚአብሔር ቃል የሚከበንን ሸክምና ኃጢአታችንን ሲያሳየን ወደ እግዚአብሔር ፊት በንስሐ በእውነተኛ መመለስ፣ በእውነተኛ ንስሐ ወደ እግዚአብሔር መቅረብ ያስፈልገናል። መዝሙር 32:5 ላይ ምን ይላል? ኃጢአቴን ላንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውክልኝ ይላል። ምሳሌ 28:13 ላይ ደግሞ ኃጢአትን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ኃጢአቴን ላንተ አስታወቅሁ፣ በደሌንም አልሸፈንኩም። በቃ እግዚአብሔር ፊት ምን የሚሸፈን ነገር አለ አይደል እንዴ? በቃ እግዚአብሔር አዋቂ ነው። ብንናገር ለእኛ ጥቅም ይሆንልናል እንጂ እግዚአብሔር ያውቃል አይደል? በደሌንም አልሸፈንኩም ኃጢአቴንም አስታወቅኩ ይላል። ለእግዚአብሔር መተላለፌን እነግራለሁ፣ አንተም የልቤን ኃጢአት ተውክልኝ ይላል። ሁልጊዜ ከመጮሄ የተነሳ አጥንቶቼ ሁሉ ደረቁ ይላል። ዝም ባልኩ ጊዜ አጥንቶቼ ደረቁ ይላል። ሁልጊዜ ይጮህ ነበር ዳዊት። ዝም ባልኩ ጊዜ ግን አጥንቶቼ ደረቁ ይላል። አያችሁ፣ መንፈስ ቅዱስ ሲያዝን በእልከኝነት ኃጢአታችንን በእግዚአብሔር ፊት አሳይተን ካልተመለስን ድርቀት ይመጣል፣ እምቢተኝነት ይመጣልና እግዚአብሔር ከዚህ ይጠብቀን። እግዚአብሔር መንፈስ ቅዱስ ደግሞ ይረዳናል። ክብር ለጌታ ይሁን። እግዚአብሔር በሚፈሩት በምሕረቱ በሚታመኑ ደስ ይለዋል ይላል። በእግዚአብሔር ፊት ደግሞ ኃጢአታችንን ስናቀርብ ስንናዘዝ በክርስቶስ ደም ላይ መደገፍ አለብን ወገኖች። እንደገና መከሰስ የለብንም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል አይደል? እግዚአብሔር በምሕረቱ በሚፈሩትና በምሕረቱ በሚታመኑ እግዚአብሔርን ይህም ያስደስተዋል። እግዚአብሔር በእምነት ደስ እንደሚለው እግዚአብሔር ደግሞ በምሕረቱ ስንታመን እግዚአብሔር ደስ ይሰኛል። ምክንያቱም ክርስቶስ ኢየሱስ ለእኛ ምሕረት አድርጎልን ነው እግዚአብሔር የመጣውና በምሕረቱ በሚታመኑ እግዚአብሔር ደስ ይለዋል። በቃ በደላችን ኃጢአታችን ለሱ በዙፋኑ ፊት አቅርበን በክርስቶስ ኢየሱስ ደም ነጽተን ደግሞ በነጻነት ደስ ብሎን ስንነሳ እግዚአብሔር በዚህ ይደሰታል። ምክንያቱም ክርስቶስ የመጣው ለዚሁ ስለሆነ ማለት ነው። Okay፣ ይህን ካልን ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል መጽሐፍ ቅዱስ። ሁል ጊዜ ኢየሱስን እንድንመለከት ነው የሚመክረን። መመልከትም ያለብን ኢየሱስን ነው። እነዚህ የእምነት አባቶችንም እንድንመለከት አይደለም የተጠራ ነው። እንድንመለከት የተጠራ ነው ክርስቶስን ነው። ምሳሌዎቻችን ናቸው። እንጽናናባቸዋለን፣ እንማርባቸዋለን እንጂ መመልከት ያለብን ግን ሁልጊዜ ማንን ነው? ክርስቶስ ኢየሱስን ነው። የእምነታችን ራስና ፈጻሚውን ኢየሱስን ነው። ራስ፣ የበላይ ጌታ፣ ከፍ ያለ፣ ከሱ በላይ ምንም የሌለ ክርስቶስ ኢየሱስን ብቻ ነው። ክብር ለጌታ ይሁን። ለዚህ ነው ዕብራውያን ክርስቶስን ከፍ አድርጎና አልቆ የሚያሳየን። ሁልጊዜ መመልከት ያለብን ክርስቶስን ነው። በዮሐንስ 3 ከ14 እስከ 16፣ በዮሐንስ 3 ከ14 እስከ 16 ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ዘህልቁ ላይ ሄደን የዚህ ሙሴ የሰቀለውን በምድረ በዳ ላይ ለምን ሰቀለ የሚለውን ሀሳብ ይዘን እንመለሳለን ወደዚህኛው ዘህልቁ 21።
ዘኍልቍ 21 ከ4 እስከ 9 ያለውን አነበዋለሁ። ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። የእስራኤል ሕዝብ፣ እግዚአብሔር ከግብፅ ያወጣው ሕዝብ ብዙ ቦታ ላይ እናያለን ሲያጉረመርሙ፣ ብዙ ቦታ ላይ ስጋ አማረን ብለው በእግዚአብሔርና በሙሴ ላይ ሲነሱ፣ ጠማን ብለው የግብፅን ሽንኩርት ናፈቀን ሲሉ መጽሐፍ ቅዱስ ብሉይ ኪዳንን ስናነብ በብዙ ሲያጉረመርሙ፣ በብዙ በሙሴና በእግዚአብሔር ላይ ሲነሱ እናያለን። በዚህ ቦታ ላይ ግን የከፋው ምሬትና እግዚአብሔርን ያስቆጣው በመናው ላይ የተናገሩት ንግግር ነው። ይህን ቀላል እንጀራ ሰውነታችን ተጸየፈው ብለው ይናገራሉ። እግዚአብሔር በምድረ በዳ ሲጓዙ መናን ይሰጣቸው ነበር፣ ይመግባቸው ነበረ። እዚህ ቦታ ላይ እግዚአብሔር ይሄ ነገር እንዳሳዘነውና መርዘኛ የሆነ እባብ እንደላከባቸው፣ እንደተቆጣ፣ ቁጣውን በዚህ መንገድ እንደገለጸ የእግዚአብሔር ቃል ያስተምረናል። ከዚህም እባብ የተነሳ ብዙዎች ተነደፉና ሞቱ ይላል። ከሞቱ በኋላ ደግሞ የተረፉት ወደ እግዚአብሔር ሲመለሱ፣ ሲጸጸቱና ሙሴን እባክህ ጸልይልን ብለው ፊታቸውን ወደ እግዚአብሔር ሲመልሱ እግዚአብሔር ለሙሴ ያለው ነገር በዓላማ ላይ የነሐስ እባብ ስቀል፣ ያንን እባብ ሲመለከቱ በሕይወት ይኖራሉ ይላል። ዮሐንስ እዚህ ላይ ይሄን ምሳሌ ያመጣልን። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ክብር ለጌታ ይሁን። ስለዚህ የሕይወት እንጀራ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው የሕይወት እንጀራ ሆኖ ወደኛ የመጣው። ይህ ኃጢአታቸው ሞትን አመጣባቸው፣ ብዙዎችም ሞቱ። ቅድም እንዳልኩት እግዚአብሔርን ያስቆጣው ብዙ ሲያጉረመርሙ፣ ብዙ እግዚአብሔር ምሕረት እያደረገ ሲመራቸው ብንመለከትም ይህ እንጀራ ነበረና ዮሐንስ ወንጌል 6 ከ31 እስከ 35 ጌታ ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ፣ አባቶቻችሁ በምድረ በዳ መናን በሉ ሞቱም፣ እኔ የሕይወት እንጀራ ነኝ፣ ከኔ የበላ ወደ እኔ የመጣ የዘላለም ሕይወት አለው አይሞትም እያለ ያስተምረናል። ስለዚህ ዮሐንስም እዚህ ቦታ ላይ በምድረ በዳ እባብን ሰቀለ። እነዛ የተነደፉት ሞተዋል፣ ብዙዎቹ ሞተዋል። የዳኑት ግን ያን የተሰቀለውን ሲያዩ በሕይወት ይኖራሉ ይላል። የሚገርም ታሪክ ነው። እዛ ቦታ ላይ እባቡ አይደለም፣ እባቡ ወደ ሞት የወሰዳቸው እባብ መርዘኛ ነው። በዘፍጥረት ላይ እግዚአብሔር የረገመው ነው፣ የተረገመ ነው። አዳምና ሔዋንን ያሳተ እባብ ምሳሌ ነው ይሄ። አያችሁ፣ አዳምና ሔዋንን እባብ ነው ያሳታቸው አይደል? ከእግዚአብሔር ትእዛዝ፣ የእግዚአብሔርን ትእዛዝ እንዲሰብሩ፣ እንዲጥሱ፣ እንዲያምፁ ያደረገ እባብ ነው። እዚህ ቦታ ላይ ደግሞ የሕይወት እንጀራ የሆነውን ኢየሱስን ምሳሌ ነው። አያችሁ፣ ኢየሱስን እንዲቃወሙ፣ እግዚአብሔር ያዘጋጀውን እንጀራ እንዲያቃልሉ ሲሆኑ እግዚአብሔር አዘነ፣ እግዚአብሔር ተቆጣ፣ እባብ መጣ። የተረገመው የእባብ ምሳሌን ያሳየናል። የተሰቀለው ግን የነሐስ እባብ ነው። አያችሁ፣ መርዝ ያለው አይደለም፣ የሚገድል አይደለም። እሱም ባዩ ጊዜ ግን ይድናሉ፣ በሕይወት ይኖራሉ። ይህ ነው የክርስቶስ ኢየሱስ ምሳሌ። ክብር ለጌታ ይሁን። ኃጢአት የማያውቀውን ልጁ ኢየሱስ ክርስቶስን በመስቀል ላይ አደረገ። ስለዚህ ክርስቶስ ኢየሱስን ስንመለከት ዳንን፣ ከሞት አመለጥን። እስራኤሎች እባቡ ነድፏቸው ብዙዎቹ እንደሞቱ፣ የተሰቀለው የነሐስ እባብ ግን እውነተኛ የሆነው መርዝ የነበረበት አልነበረም።
በዓላማ ስቀል አለው። ከፍ ብሎ ይህ እባብ የተሰቀለው ለምን? በየመንደሩ ያሉ ሰዎች ሁሉ ያዩት ዘንድ፣ ሲያዩት ደግሞ በሕይወት ይኖሩ ዘንድ፣ ሁሉ ያዩት ሁሉ ነው የሚለው። የእግዚአብሔር ቃል ሚስጥር አለው ወገኖቼ። ሁሉ ኃጢአትን ሰርተዋል ይለናል አይደል ሮሜ ላይ። ሁሉ ደግሞ ክርስቶስን በማየት ነው መዳን የሚችሉት። ክብር ለኢየሱስ ይሁን። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል። የተነደፈው ሁሉ በእባቡ፣ በተረገመው፣ በተጣለው ክርስቶስ ኢየሱስ በመስቀል ላይ የተሰቀለውን ስንመለከት በሕይወት ኖርን፣ በሕይወት እንኖራለን። ብዙዎችም ደግሞ አሁን ክርስቶስ ኢየሱስን እንዲያዩ እንዲመለከቱ እንጋብዛለን፣ እንሰብካለን፣ እንመሰክራለን። ሰው ሁሉ ክርስቶስ ኢየሱስን አይቶ ይድናል። ምክንያቱም ክርስቶስን እግዚአብሔር በቃሉ ሲናገር ለእኛ ለኃጢአተኞች፣ በእግዚአብሔር ላይ አምፀን ኃጢአተኞች ለነበርነው፣ በበደላችንና በኃጢአታችን ሙታን ለነበርነው፣ ኃጢአት የሌለበት ልጁን በመስቀል ላይ ከፍ ብሎ የተሰቀለውን ኢየሱስን አይተን ተመልክተን አምነን እንድን ዘንድ ኢየሱስ ክርስቶስ ተሰጠን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀው ልጁን ነው ኃጢአት ያደረገው። የተሰቀለው የናሱ እባብ መርዝ ያለው እባብ አይደለም፣ ምሳሌ ነው። ምሳሌ ነው። ስለዚህ እሱም ባዩ ጊዜ በሕይወት እንደሚኖሩ የተሰቀለው ክርስቶስን፣ ኃጢአት የማያውቀውን ክርስቶስን፣ ለኃጢአተኞች የሞተውን ኃጢአተኛ የሆነ ሰው ሲያየው በሕይወት ይኖራል። ክብር ለኢየሱስ ይሁን። ስለዚህ መመልከት ያለብን ኢየሱስን ነው። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከእርግማን ዋጀን ይላል ገላትያ 3:13 ላይ። በመስቀል የተሰቀለ ሁሉ የተረገመ ነው። ክርስቶስ ስለኛ እርግማን ሆነ። ክርስቶስ ስለ እኛ እርግማን ሆኖ በመስቀል ላይ ተሰቀለ። ሙሴ በምድረ በዳ እባብን እንደሰቀለ የሚለው ሀሳብ፣ እባቡን፣ የነሐሱን እባብ የተመለከቱ ሁሉ በሕይወት እንደኖሩ፣ ከፍ ብሎ እንደተሰቀለ ኢየሱስ ክርስቶስ ለዓለም ሁሉ ይታይ ዘንድ አሁንም ከፍ እናደርገው ዘንድ ይገባል ወገኖቼ። በሕይወታችንም ደግሞ ከፍ ያለው ክርስቶስን መመልከት ይኖርብናል። የተጠራነው ክርስቶስን እንድንመለከት ነው። ሸክም ክርስቶስን እንዳንመለከት ያደርገናል። ኃጢአት ክርስቶስን እንዳንመለከት ያደርገናል። ስለዚህ የተጠራንበት ክርስቶስ ኢየሱስን አምነን ስንቀበል በቅንነት ያስገባነው የእግዚአብሔር መንፈስ ተጠብቆ እንዲኖር፣ ለገላትያ ሰዎች ክርስቶስ በልባችሁ ተስሎ ነበር፣ ማን ነው አዚም ያደረገባችሁ ይላቸዋል ጳውሎስ። ክርስቶስ በልባችን ከተሳለ በኋላ ወገኖቼ በተለያየ አይነት መንገድ ስዕሉ ጠፍቶብን ይሆን? ለኃጢአተኞች መመስከር ስናቆም፣ ዝማሬያችን ኢየሱስ ኢየሱስ ብቻ ሳይሆን ኢየሱስን የሚያከብሩ ስብከቶች ሞቅ የማያደርጉን ከሆነ፣ ኢየሱስ እንደሚመጣ ተስፋ የማናደርግ ከሆነ፣ የኃጢአታችን ይቅርታ የማያስደንቀን ከሆነ፣ ጴጥሮስ ላይ የቀደመው ኃጢአታችሁ መንጻታችሁን ትጋት ካልጨመራችሁ የቀደመ ኃጢአታችሁን መንጻቱን እረስታችኋል፣ ዳተኞች ሆናችኋል ይላችኋል፣ ሰነፎች ሆናችኋል። ምክንያቱም የቀደመ ኃጢአት እንደነጻላችሁ፣ ኃጢአታችሁ ይቅር እንደተባለላችሁ ዘንግታችኋል ይላል። ዛሬ በዚህም ጊዜ እህቶቼ፣ ወንድሞቼ፣ እግዚአብሔር የሚለን ክርስቶስን እንድንመለከት ነው። ሁል ጊዜ ሞቅ ያለ ልብ እንዲኖረን ለክርስቶስ ኢየሱስ፣ ሁል ጊዜ የኃጢአታችን መንጻት ይቅር መባላችን እንዲያስደንቀን ያስፈልጋል። እንድንገረም ያስፈልጋል። የተጠራነው በዚህ ምድር ባለ ስኬት ብቻ ተሳክቶልን እንድናልፍ በፍጹም አይደለም። ለዚህ ነው ጳውሎስ ሲናገር በዚህ ምድር ብቻ ክርስቶስን ተስፋ አድርጋችሁ ከሆነ ከሰው ሁሉ ምስኪኖች ናችሁ፣ ድሆች ናችሁ ማለት ነው። ድሃ ምንድን ነው ወገኖቼ? ብዙ ነገር የጎደለው ማለት ነው። መብላት እየፈለገ የሚበላው የሌለው፣ መልበስ እየፈለገ ሊለብሰው የሌለው። ክርስቶስ ልብሳችን ነው። ክርስቶስ የሕይወት እንጀራ ነው። ክርስቶስን እንድንመለከት ተጠርተናል። ዛሬም በዚህ ጊዜ ሸክም የሆነብን ነገር ጌታ ይባረክ። ኢየሱስ ክርስቶስ ሸክማችን ሁሉ ሊወስድ በመካከላችን አለ፣ በእኛ ውስጥ አለ። እሺ ብንል፣ ለእግዚአብሔር በቅንነት ሸክማችንን በዙፋኑ ፊት ብናቀርብ ሸክማችን ሊያነሳልን የታመነ አምላክ ነው። እንደሚገባ እንድንሮጥ ማለት ነው። ሸክም የተሸከመ ሰው መሮጥ እንደማይችል ሁሉ ሩጫችን እንዳይገታ፣ እግዚአብሔር በዛ በልጅነት ጊዜ የተናገረን ነገር እንዳንጥል፣ ክርስቶስን ስንቀበል የተቀበልነው በሞቅታ ደስ ብሎን መንገዱን ሁሉ ስንሰብክ የነበረው የክርስቶስ ስዕል ሲደበዝዝ ነው ወገኖቼ፣ ከውስጣችን ሲጠፋ ነው እንደዛ የሚሆነው። ለኃጢአተኞች ማዘን የሚያቆመው፣ ስለ ክርስቶስ መናገር የምናቆመው። እሱም ብቻ አይደለም፣ እራሳችን እግዚአብሔር ከየት እንዳነሳን፣ ከየት እንደወጣን፣ የቀደመው ማንነታችን ሁሉ የምንረሳው ክርስቶስን መመልከት ስናቆም ነው። ምክንያቱም ክርስቶስን መመልከት ሲኖርብን የምንመለከታቸው ነገሮች ከፊት ሲበዙ ማለት ነው። ምንድን ነው የምንመለከተው ወገኖቼ? በዚህ ምድር ያለ ብርና ወርቅ ነው። እግዚአብሔር ይባረክ፣ ክርስቶስ ኢየሱስን ሰጠን። በበረከት አትረፍርፎናል፣ ባርኮናል። አባት ሆኖ ከእጁ በልተናል፣ ጠግበናል። ክብር ለኢየሱስ ይሁን። ማንም የማይለብሰውን ልብስ ክርስቶስን ለብሰናል ወገኖቼ። አቤቱ በሞገስህ አስበን በመድኃኒትህም ጎብኘን ይላል የእግዚአብሔር ቃል። በሞገሱ አሰበን፣ በሕዝቡ ሞገስ፣ በመድኃኒቱም ጎበኘን። ስለዚህ ክርስቶስን እንዳንመለከት የሚያደርግ ሸክምን ዛሬ እንድናስወግድ እግዚአብሔር ይፈልጋል። ኃጢአት የከበበንን ኃጢአት የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል፣ ከአመፃም ሁሉ ያድነናል ይላል። ከኃጢአት መንጻትና ከአመፃ መዳን ይለያያል። አመፃ ነው ኃጢአትን የሚያደርገው፣ አመፅ ነው ራሱ ኃጢአት። ስለዚህ እንዳናምፅና ኃጢአት እንዳይሆንብንም ራሱ የክርስቶስ ደም ያነጻናል። እንደገና የሰራነውን በደል ደግሞ ይቅር ይለናል። ይሄ ሁሉ በእግዚአብሔር ዘንድ እያለ ወገኖቼ ሸክማችን እያራገፍን፣ ኃጢአታችን በፊቱ እያስወገድን፣ የታየልንን ሮጠን ለመድረስ እግዚአብሔር ይርዳን። እግዚአብሔር ደግሞ በዚህ የታመነ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ ሁላችንም ተነስተን እህቶቼ፣ ወንድሞቼ፣ መንፈስ ቅዱስ በመካከላችን አለ። እግዚአብሔር በመካከላችን አለ። በእውነት የእግዚአብሔር ቃል ነክቷችሁ ከሆነ፣ መንፈስ ቅዱስ ተናግሯችሁ ከሆነ፣ ሸክም ያለባችሁ ነገር ቢሆን፣ በልጆች ቢሆን፣ በጤንነት ቢሆን፣ በተለያየ ነገር ቢሆን፣ ለእግዚአብሔር መንፈስ ቅዱስ ሸክም የሆነብንን፣ እንደሚገባ እንዳንሮጥ ያደረገን፣ በጌታ ቤት የቆያችሁ ብትኖሩና እግዚአብሔር በልጅነት የተናገራችሁ ነገር በተለያየ አይነት ነገር ሩጫችሁ የቀነሰ ቢኖር እግዚአብሔር መንፈስ ቅዱስ ዛሬም ታማኝ ነው። ሸክማችን ለእሱ እንሰጠዋለን። ኃጢአትን ብዙ ጊዜ በመደጋገም ኃጢአት ነፃ መውጣት ያቃታችሁ ብትኖሩ ዛሬ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ክርስቶስ ኢየሱስን የማታውቁ፣ ክርስቶስን በልባችሁ ያላነገሳችሁ ደግሞ ብትኖሩ ዛሬ ሙሴ በምድረ በዳ እባብን እንደሰቀለ ክርስቶስ ኢየሱስ የዘላለምን ሕይወት ይሰጥ ዘንድ ተሰቅሏልና ክርስቶስን ተመልከቱ። በክርስቶስ አምልጡ፣ በክርስቶስ ዳኑ። ለእግዚአብሔር የሚከብደው ምንም ሸክም የለምና ሸክማችን በእግዚአብሔር ፊት እናቀርባለን። ሃሌሉያ።